ሰላም ውድ የቢኒ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ እንደተለመደው ሁለት መረጃዎችን ላካፍላችሁ ነው የመጣሁት። እንደምታውቁት የኖትኮይን መስራች ሳሻ ሲሆን የሃምስተር ኮምባት መስራች ግን ልክ እንደ ቢትኮይን መስራች ሁሉ አይታወቅም። እኛ ላይ ሳይሆን ስራችን ላይ focus እንዲደረግ ስለምንፈልግ መታወቁን አልፈለግነውም ብሏል። ግን ይህ የማይታወቀው የሃምስተር ኮምባት መስራች The Block ከተባለው ድረገጽ ጋር interview አድርጓል። በዚህ interview ላይ የሃምስተር ኮምባት መች launch ሊደረግ እንደሚችል እና ቀጣይ ስላሉ የፕሮጀክት ሁኔታዎች በቃለ መጠይቅ ውስጥ አካቷል። እኔም ዛሬ መች ሃምስተር ኮምባት ይለቀቃል እንደተባለና ሌሎች መረጃዎችን ላነሳላችሁ አስቤያለሁ። ሁለተኛው ደግሞ የኖትኮይን ሲሆን ኖትኮይን Explorer የተባለው ፕሮጀክት ከዚህ በፊት beta ውስጥ ነበር ያለው። አሁን ግን ሙሉ ለሙሉ officially ስራውን ጀምሯል ማለት ነው። So በኖትኮይን tap tap በማድረግ coin ያገኛችሁ ሰዎች አሁን ደግሞ በኖትኮይን አዲስ ሌላ የ coin ማግኛ መንገድ የሚሆነው ይሄ ኖትኮይን Explorer የተባለው ፕሮጀክት ነው። እንደ ሶስተኛ ብዙም አዲስ ነገር አይደለም፣ ግን ታፕስዋፕ በተደጋጋሚ መች ነው launch የምትደረጉት ለሚለው ጥያቄያቸው እንደገና ምላሽ ሰጥተዋል። እሱንም እናያለን። እንግዲህ ከታፕስዋፕ ለመጀመር ታፕስዋፕ ከዚህ በፊትም እንደተናገሩት ነው፣ በጣም ተደጋጋሚ ጥያቄ ታፕስዋፕ መቼ ነው launch የሚደረገው የሚል ጥያቄ እየመጣልን ነው ብለው ለዚህ መልስ የሰጡት ደግሞ አሁንም በድጋሚ በዚህ በ quarter 3 ውስጥ launch ይሆናል ያሉት። Specific date ኡ ግን አሁንም ለመናገር አልፈለጉም። በቅርቡ specific date ኡ እንናገራለን። ግን generally launch የሚደረገው በዚህ በያዝነው የ quarter 3 ውስጥ ነው ማለት ነው። Quarter 3 ደግሞ እንደምታውቁት አሁን የያዝነው July ን ጨምሮ ቀጣዩን August እና September ን ያካትታል ማለት ነው። Almost July ን አጋምሰነዋል። ስለዚህ ከዚህ በኋላ የቀሩት 2 ወር ናቸው ማለት ነው፣ August እና September። ከነዛ ውስጥ በየትኛው ቀን እንደሚለቀቅ በቅርቡ ይፋ ያደርጋሉ ተብሎ ይጠበቃል። አጠቃላይ ግን በ August ካልሆነም September ውስጥ launch ይደረጋል ተብሎ ይጠበቃል። ኖትኮይንን በተመለከተ ያለው መረጃ ኖትኮይን ወደ ኖትኮይን Explorer officially ገብቷል። እስካሁን የሙከራ ወይንም የ beta ፕሮግራም ውስጥ ነበር ያለው። አሁን ግን ቀጥታ officially ስራውን ጀምሯል ማለት ነው። ከዚህ በፊት እንዳልኳችሁ የኖትኮይን ዋጋ ወደፊት እየጨመረ ይሄዳል ወይስ እየቀነሰ ይሄዳል የሚለው ቀጣይ ፕሮጀክታቸው ስኬታማነት ላይ የሚመሰረት ነው ብያችኋለሁ። እንግዲህ ቀጣይ ፕሮጀክታቸው አሁን ከ beta ወጥቶ officially ስራ ጀምሯል ማለት ነው። እንግዲህ ይሄ ፕሮጀክት በጣም እየተሳካለት እና በጣም ብዙ ተጠቃሚ፣ በጣም ብዙ ፕሮጀክቶች በዚህ በኖትኮይን Explorer አማካኝነት ፕሮጀክታቸው የሚያስተዋውቁ ከሆነ የራሱ የኖትኮይን price ም በጣም እየጨመረ ሊሄድ ይችላል። ይሄ ፕሮጀክት የማይሳካላቸው ከሆነ ደግሞ ኖትኮይን price ኡን በጣም እየወደቀ ሊሄድ ይችላል ማለት ነው። እንግዲህ ይሄ የኖትኮይን Explorer ፕሮጀክት ምንድነው ሀሳቡ? ከዚህ በፊት tap tap እያደረጋችሁ ነበረ ኖትኮይን ስትሰበስቡ የነበሩት፣ point ኦች ሰበሰባችሁ፣ ከዛ ኖትኮይን airdrop ሆኖ ለሁላችንም ተሰጠን ማለት ነው፣ ለ1000 እየተካፈለ ማለት ነው። አሁን ከዚህ phase ወጥተዋል እንደምታውቁት። አሁን ቀጣይ phase የገቡት ደግሞ ኖትኮይን Explorer የሚባለው ሲሆን ይሄ ኖትኮይን Explorer ደግሞ የሚባለው የተለያዩ ፕሮጀክቶች አሉ። በጣም አዳዲስ ፕሮጀክቶች፣ በ Web3 ጋር የተያያዙ አዳዲስ ፕሮጀክቶች የተለያየ ገንዘብ እየመደቡ ይገባሉ። ከዛ ልክ አሁን ኖትኮይናችሁ ላይ ስትገቡ የምታገኙት የተለያዩ ፕሮጀክቶች ናቸው። Specially special offer የሚል ያመጣና የተለያዩ ፕሮጀክቶች ወይንም pool ኦች አሉ። እነዛ pool ኦች ውስጥ እየገባችሁ task ኦቹን አርጉ የሚሏችሁን እያደረጋችሁ ከዛ እነሱ የሚያካፍሉትን ወይንም የሚበትኑትን ኖትኮይን የድርሻችሁን የምታገኙ ይሆናል ማለት ነው። ስለ ኖትኮይን Explorer እንዴት መስራት እንችላለን ወይ በሌላ ቪዲዮ በ detail መጣበታለሁ። ብቻ ግን አዳዲስ ፕሮጀክቶች ሲያስተዋውቁ ወይንም የራሳቸውን task ሲሰጧችሁ እናንተ በኖትኮይን በኩል ገብታችሁ የአዳዲስ ፕሮጀክቶችን explore እያደረጋችሁ እያያቸው ዜናም ከሆነ YouTube subscribe ም ቴሌግራም channel ም join እንድታደርጓቸው የሚጠይቃችሁን እያደረጋችሁላቸው አሁን በፕሮጀክቶቹ በኩል ነው ገንዘብ የምታገኙት ማለት ነው። ሌላው level ነው። Bronze level አለ፣ ከዛ gold አለ፣ ፕላቲኒየም አለ። የብዙ ሰው by default bronze ላይ ነው ያለው። So bronze ላይ የምታገኙት ገንዘብና gold ላይ ከፍ እያለ ይሄዳል። እንዲሁም ፕላቲኒየም ላይ ሲሆን ደግሞ በጣም ከፍ እያለ ይሄዳል ማለት ነው። ይሄ ማለት በጣም ብዙ ገንዘብ የሚሰጡ፣ በትንሽ ስራ ብዙ ገንዘብ የሚሰጡ፣ አሪፍ አሪፍ ክፍያ የሚከፍሉ ፕሮጀክቶች ለ platinum level ያላቸው ሲሆን የሚደርሱት፣ ቀጣዮቹ ደግሞ ትንሽ ዝቅ ያሉት ለ gold፣ ከዛ ደግሞ በጣም ትንሽ የሆነው ደግሞ ለብሮንዝ ነው እኚህ ስራዎች የሚመጡት ወይንም task ኦች የሚመጡላቸው ማለት ነው። በትንሽ task ብዙ የሚያስከፍል የሚገኘው level ኣችን ከፍ እያለ በሄደ ቁጥር ነው ማለት ነው። ይሄንን level ደግሞ ከፍ ለማድረግ አሁን by default የብዙ ሰው ብሮንዝ ላይ ነው ያለው። ከብሮንዝ ወደ gold ለማለፍ 1380 ኖትኮይን እንድትከፍሉ ትጠየቃላችሁ ማለት ነው። So በፊት ከሰራችሁ በሌላ means ካመናችሁበት ያዋጣኛል ብላችሁ ካሰባላችሁ ያንን ከፍላችሁ ወደ gold level ኣችሁን ከፍ ማድረግ ትችላላችሁ። ወደ ፕላቲኒየም ከፍ ማድረግ ፈልጋለሁ ካላችሁ ደግሞ እንዲሁ 9990 ኖት ትጠየቃላችሁ ማለት ነው። እሱን ስትከፍሉ ከፍ ማለት ትችላላችሁ። እና ደግሞ time limited ነው። ለአንድ ወር አለ፣ ለ3 ወር አለ። So ዋጋውም እንደዛው እየተለያየ ይሄዳል። አሁን 9900 ኖት ከፍላችሁ level ኣችሁን platinum ብታደርጉ የሆነ ለዘላለም ሳይሆን ወይ ለአንድ ወር ወይ ለ3 ወር ነው ማድረግ የምትችሉት። ከዛ ሲያልቅ እንደገና upgrade ማድረግ ትችላላችሁ ማለት ነው። ቀጣዩ ደግሞ Hamster Kombat ነው። Hamster Kombat እንደምታውቁት መስራቹ አይታወቅም። እኛ ላይ ሳይሆን ፕሮጀክታችን ላይ ነው focus እንዲደረግ የምንፈልገው ብለው ማን እንደሆኑ እስካሁን ድረስ አይታወቅም። የ Hamster Kombat መስራቾች ግን በኢሜል The Block ከተባለው ድረገጽ ጋር interview ሰጥቷል። ይሄ የ Hamster Kombat መስራች የተባለው ሰውዬ በዚህ በኢሜይል በሰጠው interview ውስጥ በጣም ብዙ ነጥቦችን አንስተዋል። ግን ወሳኙ ነገር የ Hamster Kombat መቼ ነው launch የሚደረገው የሚለው ሲሆን በ interview ላይ እሱ እንደገለጸው Hamster Kombat ን launch ለማድረግ ያሰብነው በዚህ ወር መጨረሻ ላይ ነው ያለው። በዚህ ወር ማለት አሁን July almost 20 ገብተናል። So ከ10 ያነሱ ቀኖች ናቸው የሚቀሩት ማለት ነው። ይሄ ግን ከ interview ውጪ በቻናላቸውም በ website ኣቸውም ድጋሚ አልተናገሩትም። So ምናልባት ከዘገየባቸው እስከ August ቀጣይ ወር መጀመሪያ ሊሆን ይችላል። ግን የ Hamster Kombat መስራች የ Hamster Kombat launch ልናደርግ የምንችለው በዚህ ወር መጨረሻ ላይ launch ልናደርግ አስበናል ብሏል። ይሄ ማለት ከ10 ቀን ያነሰ ጊዜ ነው የቀረው ማለት ነው ከተሳካላቸው እሱ በተናገረው መሰረት። ሌላው ደግሞ እንደምታውቁት አንዴ launch ከተደረገ፣ ለምሳሌ Notcoin ላይ launch ከተደረገ በኋላ አብዛኞቻችሁ almost ማንም ሰው Notcoin ላይ ገብቶ tap tap አያደርግም። ብዙዎቻችንም almost ትተነዋል ወደ Notcoin bot መግባት። አሁን እንግዲህ Project Explorer ብለው ስለመጡ በዛ እሱ ይጠቅመናል ብለን ካሰብን በዛ ከተሳተፍን ነው እንጂ የድሮ Notcoin tap tap የምናደርገው Notcoin አሁን የለም። So መልኩን ቀይሮ ነው ያለው። Hamster Kombat ግን ያሉት ይሄኛው የ airdrop launch ከተደረገ በኋላ second airdrop እንዲኖር ቢያንስ በ2 ዓመት ውስጥ ብለው ነው ያሰቡት። Second airdrop እንዲኖርና ይሄ የ Hamster Kombat game ኡ እንዳይቆም second airdrop ም አስበናል። So እሱም ላይ እየሰራ ነው። ምናልባት second airdrop ደግሞ በ2 ዓመት ውስጥ ሊሆን ይችላል። ይሄ ግን የመጀመሪያው ሲጠበቅ የነበረው የ Hamster Kombat የመጀመሪያው airdrop በዚህ 10 ቀን ውስጥ እንደ መስራቹ አገላለጽ ከሆነ በዚህ ወር መጨረሻ ላይ ይለቀቃል ተብሎ ይጠበቃል። So guys፣ ለዛሬ ያልኩላችሁ ይህን ይመስላል። በቀጣይ አዳዲስ መረጃዎች ሲወጡ በቴሌግራም ቻናሌ እንደዚሁም በዚሁ YouTube channel ላይም ቶሎ ቶሎ ቪዲዮ ለመስራት ሞክራለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ቴሌግራም ቻናል ላይም እዛም ላይ ልትጽፉልኝ ትችላላችሁ። በቀጣይ አሪፍ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ቻው።